Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አገር እየፈረሰ ነው። በታሪክ አጋጣሚ ለ27 ዓመት የኢትዮጵያ መከላከያ ሰራዊት የገነባቸው መልካም መልካም ነገሮች በወጠጤዎች፣ በሰፈር ጎረምሶች እልክ እየፈረሰ ነው ያለው። ስለዚህ መከላከያ ሰራዊታችን በአባይ ግድብ ግንባታ፣ በግልገል ግቤ 1፣ በግልገል ግቤ 2፣ በግልገል ግቤ 3 ግንባታ ፀሐይ ብርድ ሳይገድበው በቆቃ ግንባታ፣ በተለያዩ የሀገራችን ረጃጅም የክፍለ ሀገር መንገዶች ግንባታ፣ በቀለበት መንገድ ግንባታ፣ በተለያዩ ኢንዱስትሪ ግንባታ ውስጥ ሲሳተፍ ነበር። እኛ ስንታገል የነበረው peaceful transition፣ የአንድ ፓርቲ የበላይነት አለ፣ ይሄ የስልጣን መከፋፈል መኖር አለበት፣ ወደ ታች መኖር አለበት የሚል እንጂ የዚህ አይነት ወንበዴ መጥቶ 4 ኪሎ እንዲገባ አይደለም። ስለዚህ ይሄ መከላከያ ሰራዊት በጥቂት ከርሳሞች እንዴት እርስ በርስ ይዋጋል? እንዴት የሀገር ሀብት ያፈርሳል? ይሄ የሀገር አለኝታ የሆነ መከላከያ ሰራዊት ለምንድን ነው 4 ኪሎን መቆጣጠር ያልቻለው? 4 ኪሎን ተቆጣጥሮ ሁሉም ፓርቲዎች ያገባኛል የሚል ባለድርሻ አካላት በሙሉ እዚህ ውስጥ ተሳትፎ ኖሯቸው ትክክለኛና ፍትሃዊ ምርጫ አካሂዶ መከላከያው ለኢትዮጵያ ሕዝብ ታሪክ መስራት ያለበት ጊዜና ሰዓት አሁን ነው። አሁን ነው ውለታ መስራት ያለበት። እርስ በርሱ ሰሜን እዝ ያለው ትግራይ ውስጥ ያለው ሰሜን እዝ ከደቡብ እዝ እና ከምዕራብ እዝ እየተዋጋ ነው። ሰሜን እዝ ትልቅ power የኢትዮጵያ አይደለም የምስራቅ አፍሪካ ትልቁ power ያለው፣ ድሮ ከነ አሜሪካን ከነ እስራኤል የምንሰማውን ሮኬት እና ሚሳኤል ያለን አገር ሆነን ሳለ ዛሬ እዚህ ደረጃ ደርሰን ጠላትን መመከት ስንችል፣ በዚህ አቅም የወራሪ ኃይልን የውጭ ወራሪ መመከት ስንችል እንዴት እርስ በራሳችን ላይ እንታኮሳለን? እንዴት ኢትዮጵያውያን በኢትዮጵያውያን ላይ ይተኩሳል? እንዴት የኢትዮጵያ መከላከያ ሰራዊት ደጀን ሆኖ የሁሉም ብሔር ብሔረሰቦች መከታ ሆኖ ለሕገ መንግስት ተገዢ ሆኖ ሳለ እንዴት በድራማ ውስጥ ይሳተፋል? በንጹሐን ደም እንዴት ይሳተፋል? መከላከያው መጠበቅ አለበት። ንጹሐንም መጠበቅ አለበት። የራሱን ህዝብ መጠበቅ አለበት። ከዛ በፊት ግን የራሱን ህልውና መጠበቅ አለበት። የራሱ የመከላከያውን ህልውና መጠበቅ አለበት። መከላከያው የራሱን ህልውና እየጠበቀ አይደለም። በቁማርተኞች እየተዘወረ ነው። ቁማርተኞቹ ደግሞ 4 ኪሎ ነው ያሉት። በነ ዳንኤል ክብረት፣ በነ አቡሽ አህመድ፣ አቡሽ ካሳዬ፣ አቡሽ ነው የምንለው ትንሹ ልጅ አብዮት ካሳዬ ወይም አቡሽ ካሳዬ፣ በነዚህ በነ ካሳዬ ጨመዳ የሚባል በደርግ ሰራዊት በደርግ ወታደሮች ሆን ብለው ሰርስረው ገብተው የኤርትራ ሰራዊትና የኤርትራ ኢሳያስ እዚህ ውስጥ ገብቶ መከላከያውን ሲያፈርስ መከላከያው ምን እያደረገ ነው ያለው? ራሱን ለምን ዞር ብሎ አይፈትሽም? ራሱን ለምን አያይም? ለምን አንድ አትሆኑም? መከላከያ አንዱንና ወንድሜ ላይ አልተኩስም ብለህ ማለት መቻል አለብህ። በወገኔ ላይ አልተኩስም ብለህ ማለት መቻል አለብህ። 4 ኪሎን ተቆጣጠር። ችግር ያለው እዛ ነው። ዛሬ 4 ኪሎን ከተቆጣጠርክ ኢትዮጵያ ጸጥ ረጭ ነው፣ ሰላም ነው የምትሆነው። ሰላም ከማንም በላይ፣ ሰላም ከየትኛውም በላይ። ይሄ እየወደመ ያለው ሀብት፣ የወደመው ሀብትና ገና ሊወድም ደግሞ በዝግጅት ላይ ያለው ማትረፍ ትችላለህ። ማትረፍ የሚችለው መከላከያ ሚኒስትሩ ብቻ ነው። መከላከያ ሰራዊቱ ብቻ ነው። አመራሩ በሙሉ ጆካ የተደረገ፣ ጉቦ የተሰጠው፣ ገንዘብ በሚሊዮን የሚቆጠር የበላ፣ አንድ ነገር ሲመጣ ላጥ ብሎ ወደ ውጭ እየሮጠ የሚወጣ ነው። ስለዚህ ሰራዊቱ፣ ተራ ወታደር ከሻለቃ በታች ያላችሁ ተነጋገሩ፣ ኮሎኔሎች ተነጋገሩ፣ መቶ አለቃዎች ተነጋገሩ። እናንተን ነው የሚማግዷችሁ። እናንተ ናችሁ የምትማገዱት። እናንተ ናችሁ ከህዝብ ጋር የምትቀሩት። የትም አታመልጥም። ወታደር ሆነ ሰራዊት ሆነ የት ትሄዳለህ? የደርግ ወታደር የገጠመውን እጣ ፈንታ አይተሃል። መንግስቱ ኃይለማርያም በትኖ ሜዳ ላይ በትኖ ነው ሄደው። ስለዚህ የሀገር መከላከያ ሰራዊት ያኔ የተበተነ፣ አሁንም መበተኛው ደርሷል። ከመበተኑ በፊት ትክክለኛ እርምጃ፣ የሚመጥን እርምጃ፣ ፊትህን ወደ 4 ኪሎ አዙር። 4 ኪሎ ነው ችግር ያለው። ያንን ተቆጣጥረ የኢትዮጵያ ሕዝብ ሁሉም ክልል የፈለገውን ምርጫ አድርጎ በትክክል ለዚች ሀገር የሚሆን ስርዓት ዘርጉልን። መሳሪያ የገዛ ነው በግብራችን፣ ግብር በከፈል ነው፣ በእኛ ስም ተለምኖ በመጣው የዜጎቻችን ገንዘብና ሀብት ነው። የእኛ አለኝታ ናችሁ። መቼ ነው አለኝታነታችሁን የምናየው? መቼ ነው በፖለቲከኞች ቁማር መጫወቻ ከመሆን የምድኑት? መቼ ነው? መቼ ነው ከቁማር ነፃ የምትሆኑት? እናንተ እንደ ሰው ማሰብ አትችሉም እንዴ? መች ነው የኢትዮጵያ መከላከያ ሰራዊት ሆናችሁ የምናየው? በመንግስቱ ኃይለማርያም ጊዜ እሱ ነበር የሚዘውራችሁ። ትላንትና ደግሞ ከኢህአዴግ ውስጥ ደግሞ TPLF ብቻውን ይዘውራችሁ ነበር። ያንን የተቃወምነው የፓርቲ የበላይነት። አሁን ደግሞ የአንድ ግለሰብ የበላይነት፣ በአንድ ሰው እንዲህ ትዘወራለህ? እንደዚህ እንዴት? ማን የገደለብህ ኤታማዦር ሹሙን? ማን ነው ሰዓረን የገደለብህ? ማን ነው አባይን የገነባውን ጀግና ኢንጂነር ስመኘውን የገደለብህ? ማን ነው አጫሉ፣ ጀግናውን አጫሉ አርቲስት የገደለብህ? ጠይቅ እንጂ የት ነው የምትፈዘው? ማን ነው የአማራ ክልል እነ ዶክተር አምባቸውን የገደለብህ? ይሄ ሁሉ ድራማ የሚሰራው 4 ኪሎ ውስጥ ያለ ካርታ ጨዋታ ነው፣ ቁማር ነው። ከዚህ ቁማር መከላከያው ራሱን አጽድቶ አልዋጋም በል፣ አትዋጋ። ከማን ጋር ነው የምትዋጋው? ወያኔ ማለት እኮ ታሪካዊ ፓርቲ ነው። ወያኔ መጣል ያለበት የትግራይ ህዝብ ብቻ ነው። በቃ ያለ ጊዜ ያስቀምጣቸዋል፣ ጡረታ ያወጣቸዋል። ስሩልኝ ታገለግሉኛላችሁ ካለ ግን ምንም አታመጣም። እሱ የትግራይ ህዝብ ምርጫ ነው። ኦፒዲኦ ኦሮሚያ ላይ የኦሮሞ ህዝብ ከፈለጋት ያነግሳታል፣ ካልፈለጋት ይጥላታል። አሁን ተጥላለች። አሁን ሌባ መሆኗ ታውቋል። ማጅራት መቺ መሆኗ ታውቋል። ቁማርተኛ መሆኗ በአንደበቷ ሰምተናል፣ ከሊቀመንበሯ ማለት ነው። ፖለቲካ ማለት ቁማር ነው። ምን ያህል ቁማር መጫወት ትችላለህ ነው ፖለቲካ ብሏል ሽመልስ። ስለዚህ ይህንን አይነት አስተንፍሳችሁ ትክክለኛ ምርጫ፣ እስር ቤት ያሉ ምሁራኖችን አውጥታችሁ እነሱ ለምርጫ ቀርበው አገር ግንባታ ላይ ተሳትፎ ሊኖራቸው ይገባል። ይሄ የሚወድመው launcher፣ ይሄ የሚወድመው ሚሳኤል፣ ሮኬት ለምንድን ነው ወደ ራስ የሚመለሰው? ለምን? ትላንትና የሞቱ የመከላከያ ሰራዊት አባላቶች ወንድሞቻችን ናቸው፣ ተገኖቻችን ናቸው፣ መከታዎቻችን ናቸው። ለምን ይሞታሉ? እነሱስ ለምን ዜጎቻችንን ያለ ምክንያት በፖለቲከኞች ተልከው ለምን ይገላሉ? ህዝቡ ጥያቄ መጠየቁን አይተውም፣ ጥያቄ እስካለው ድረስ። ያኔ አሁንም አንዱ ፖለቲከኛ ቁማርተኛ እየላከ ያስገድላል ወንድምህን። አንተ ጅማ ላይ ስትገል ወንድምህ አርሲ ላይ ሞቷል። አንተ ባሌ ላይ ስትገል ታናሽ ወንድምህ ወለጋ ላይ ሞቷል። የራስ ወንድም ነው። ኦሮሚያ ላይ ስትገል አማራ ላይ ወንድምህ እየሞተ ነው። ትግራይ ላይ ስትገል እዚህ ቤኒሻንጉል ጉሙዝ ላይ ወንድምህ እየሞተ ነው። ዛሬ መተከል ላይ ንጹሐን ተገለዋል በድራማ። ድራማ ነው። ይህንን ማስቆም ያለበት፣ በቃ ማለት ያለበት መከላከያው ነው። መከላከያው አፈሙዝ የሰጠነው ኢትዮጵያን እንዲጠብቅ ነው። ኢትዮጵያ ማለት ደግሞ ሁሉም ብሔር ብሔረሰብ 10ሩም ክልል ነው። 10ሩም ክልል የእናንተ ወገን ነው። ከ10 ክልል የተውጣጣችሁ ሰራዊቶች ናችሁ። ከ10 ክልል የተውጣጣችሁ ሰራዊቶች ናችሁ። ስለዚህ በፖለቲከኞች በቁማርተኞች አትደለሉ። በቁማርተኞች ህይወታችሁን አትማግዱ። ምን አገኘ ኢትዮ ኤርትራ ላይ እንኳን አይደለም ኢትዮጵያውያን ከኢትዮጵያውያን ተውና እርስ በርስ ማለት ነው። ምን አገኘ ኢትዮጵያውያን ከኤርትራ ጋር ከጎረቤት ሀገር ጋር ተጣልተን? ምንም። ያ ሁሉ የረገፈው ወንድሞችስ አያሳዝኑም? ዛሬ ኢሳያስ አዲስ አበባ ውስጥ፣ ኦሮሚያ ውስጥ፣ ትግራይ ላይ ጦርነት አውጆ ኢሳያስ ዛሬ አገር ውስጥ እንደፈለገ ሲፈነጭ ይህንን ታሪክ የሰራን ወያኔን የትግራይ ህዝብን ስትጨፈጭፍ shame የለህም እንዴ? Shame የለህም እንዴ? ማን የገነባው መከላከያውን? ማን የገነባው ይህን ቀለበት መንገድ? ማን የገነባቸው እነዚህን ዩኒቨርሲቲዎች? ይሄ እኮ እውነት ነው። ስለ ልማት ካወራን ግንባር ቀደም በኢትዮጵያ ታሪክ ከጣሊያን ቀጥሎ ጣሊያን ነው ትላልቅ አውራ መንገድ ያወጣው። ጣሊያን ነው ባቡር መስመር የዘረጋው፣ ዋናውን ባቡር መስገድ ከጅቡቲ አዲስ አበባ የዘረጋው። ከዛ በተረፈ ግን ኢህአዴግ ወያኔ ነች። በወያኔ ጊዜ የተሰራ አውታር ነው ይሄ ሁሉ። ዛሬ ይሄ ሚሳኤል ሮኬት ያየነው የወያኔን ጀግንነት ጥንካሬ ነው የሚያሳየን። እነኚህን ታዲያ እንደ አንጥሮ ሀብት ይዘን ነው ለግብአት ለልማት መቀየር ያለብን እንጂ እያልን ያለነው የታገልነው ያባረርናቸው ማዕከላዊ መንግስት ላይ ፍጹም የበላይነት እንደ ፓርቲ የነበረውን ነው። እሱንም እነዚህ ሌቦች ከስር ሆነው ሲገሉን፣ ሲያስሩን፣ ሲያሰቃዩ ምነው ስንላቸው ወያኔ ልኮን ነው እያሉ ሲያምታቱ፣ ዛሬ ግን ስልጣን ስንሰጣቸው እራሳቸው ገዳይ፣ እራሳቸው አርዶ ጣይ፣ እራሳቸው ሰው በላ የቀን ጅብ መሆናቸውን በግልጽ አይተናል። ስለዚህ ኦሮሚያ ላይ ብልጽግና ተፈላጊነት የለውም።
ሲያጭበረብር ነው። ቤኒሻንጉል ጉሙዝ በደቡቡ በየትም በኩል ብልጽግና ተቀባይነት የለውም። In fact አማራ ክልል ላይ ብልጽግና ተወዳድሮ ማሸነፍ አይችልም፣ አይችልም። ስለዚህ መከላከያው እርስ በርስ ጦርነት፣ civil war፣ መንደር ሊጠብቅ አይደለም የተዋቀረው። የኢትዮጵያ መከላከያ ሰራዊት ድንበር ሊጠብቅ ነው። ድንበር የሚጠብቅበትን አምባር አምባር የሆኑ ትላልቅ ወርቃማ መሳሪያዎቻችን ግን በእርስ በርስ ዱርዮች ግጭት እየወደመ ነው ያለው። ከዚህ መታደግ ያለባችሁ የኢትዮጵያ መከላከያ ሰራዊቶች ናችሁ። እናንተ ናችሁ። ከታሪካዊ ተጠያቂነት ራሳችሁን አድኑ። አትታዘዝ ለማንም። 4 ኪሎ ሂድና ተቆጣጠር። ያንን እዛ ውስጥ ነው ማፊያ የተጠራቀመው። ወንበዴ በሙሉ እዛ ውስጥ ሞልቷል። አገር አፍራሽ እዛ ውስጥ ሞልቷል። የአገር ሀብት እያወደመ ነው። የአገር ሀብት ነው የሚወድመው። Civil war ነው፣ እርስ በእርስ ግጭት። ነገ ተጠያቂ ነህ፣ ታሪካዊ ተጠያቂ ነህ። መለዮ ይጠይቃል። ያረከው መለዮ ኢትዮጵያውያንን ለመጠበቅ ነው። ዜጋን ለመጠበቅ ነው። ዜጋን ለማዳን ነው። ስለዚህ ዜጎችን መታደግ ያለብህ አንተ ነህ እያልኩ ነው፣ እየነገርኩ ነው። የማንም ፈታላ ፖለቲከኛ ቁማር መጫወቻ አትሁን እያልኩ ነው። ቁማርተኞች ናቸው እነዚህ በሙሉ፣ ወንጀለኞች ናቸው። ድራማ በመስራት ነው የሚታወቁት። የአርቲስት እነ ክበበ በላው ምን ሰሩ? አርቲስቶቹ ኮሜዲያኖቹ ምን ሰሩ? በሰው ህይወት ቁማርና የኮሜዲ ስራ የሚሰሩ ናቸው 4 ኪሎ የሞሉት። Yes፣ በሰው ህይወት፣ በንጹሐን ህይወት፣ የአማራውን ገበሬ ምንም ማያውቀውን፣ አንድ ቀን ሁለት እንቁላል ሰጥቶት የማያውቅ፣ አንድ ቀን 10 ሳንቲም ሰጥቶት የማያውቀውን ገበሬ 2 ዓመት ሙሉ አስታጥቆ ሂድ ብሎ እሳት ውስጥ ይነዳዋል። የአማራ ገበሬ ንቃ፣ አትሞኝ፣ አትጃጃል። ከመሞት ምንም አታተርፍም፣ ምንም አታተርፍም አባቴ። የውጭ ወራሪ ጋር አይደለም እየተጋጨ ያለው። ነገ እጅ ለእጅ ተያይዘው ታርቀናል ይሉሃል። ሰምተሃል በጆሮ፣ ኢሳያስንና የኢትዮጵያ መንግስት አይታል። ከዚህ በፊት ያ ሁሉ ህዝብ ተማግዶ በስንተኛ ጊዜ ታርቀው እጅ ለእጅ ተያይዞ አይታል። ዛሬ ኢሳያስ ኢትዮጵያ ውስጥ እየፈነጨ ነው። አምጣልኛ መቶ ምናምን ሺህ የረገፈውን፣ በባድመ በሽራሮ የረገፈውን አምጣልኛ። ያ ሁሉ የድሃ እናት አንጀቷን አስራ ያሳደገችው ልጅ የተበላውን ምስኪን መልስልኛ፣ መልስልኛ። ዛሬ ምን ሆንኩ ብለን ሄደ የምትማገደው? አብዳል እንዴ? አብዳል። ምንም አልተነካም። አርፈ ቁጭ በል፣ አርፈ ቁጭ በል። መከላከያዎችም እናንተም አትዋጉ፣ እርስ በርስ አትዋጉ። 4 ኪሎን ተቆጣጠሩና ምርጫ አድርጉ። ምርጫ በኮሮና ምክንያት አይደለም የተራዘመው። ተመልከቱ፣ ልብ በሉ፣ አስቡ። በቀደም ዕለት ሰልፍ ውጡልኝ ሲል ነበር ብልጽግና። ጅማ ላይ የወጣውን ህዝብ አይታችኋል። ሌላ ቦታ ላይ የወጣውን ህዝብ አይታችኋል። ያኔ ኮሮና የለም። ምርጫ ማድረግ ስለማይፈልግ ነው። በምርጫ ወድቃለሁ ብሎ ስለሚፈራ ነው። ስለሚፈራ እናንተን hijack እያደረገ የማትታዘዙትን ወንበዴ ልኮ በጎን በኩል እያስገደላችሁ ድራማ ይሰራል። ኑ እራት ግብዣ አለ ብሎ ጠርቶ ይደፋችኋል። ይህን የሚያደርገው የማፊያ group፣ 4 ኪሎ ያለው የማፊያ group ነው። ሌላ ሰው እንዳይመስል። በጠባቂ ያስገድላል። መጀመሪያ የመከላከያ ሰራዊት አመራሮቻችን ጠባቂዎቻችሁን clear አድርጉ። ጠባቂዎችህን clear አድርግ። ጀነራሎች፣ ኮሎኔሎች ጠባቂዎቻችሁን clear አድርጉ፣ አጽዱ። ማን ነው guard ኤ ብለህ ራስን አጽዳ። ከዛ በኋላ ተነጋገሩና ወስን። አንድ ሁኑ። አንድነት ካለ የማይሰራና የማይስተካከል ነገር የለም። እናንተ በብሔር መከፋፈል የለባችሁም። የኢትዮጵያ መከላከያ ሰራዊት የሁሉም ነው። ከሁሉም የተዋቀረ፣ ለሁሉም የሀገሪቷን ድንበር ከጫፍ እስከ ጫፍ የሚጠብቅ ነው። አንድ ሁኑና 4 ኪሎን በቁጥጥር ስር አውሉ። ከዛ በኋላ ሁሉም ክልል የፈለገውን ይምረጥ። እነዛ ተመራጮች ፓርላማ ገብተው የሚወስኑትን ህዝቡ ለመቀበል ዝግጁ ነው። አራት ነጥብ። ኦሮሚያ ሙሉ ድጋፉን ይሰጣችኋል። ለእናንተ ከእናንተ ጎን ይቆማል። ኦሮሚያ ከመከላከያ ጎን ይህን ካደረጋችሁ ሙሉ ኦሮሚያ ሰላም ነው። ሙሉ ደቡብ ሰላም ነው። ሱማሌ ሰላም ነው። አፋር ሰላም ነው። ትግራይ ሰላም ነው። አማራም ሰላም ነው። ይህንን ነው ማድረግ ያለባችሁ። ታሪክ የምትሰሩበት ጊዜና ሰዓት ዛሬ አሁን ነው። ሳይረፍድ አተኩስ፣ ወደ ማንም አተኩስ፣ ወደ ማንም አተኩስ። Even ወደ 4 ኪሎ እንዳተኩስ። ቀጥ ብለህ ገብተህ ማንቁርቱን ይዘህ እዛ አስቀምጠው፣ ኮንቴነር ውስጥ። አራት ነጥብ። አስቀምጠውና ህጋዊ ምርጫ አካሄድልን።
ሰላማዊ transition እንዲኖር አድርግ። ሰላማዊ ሽግግር እንዲኖር አድርግ። መከላከያ ሰራዊታችን ለዚህ አገር ታሪክ የምትሰሩበት ጊዜና ሰዓት አሁን ነው። መደናበር፣ መዋከብ አይጠበቅባችሁም። ምንም ነገር የጸጥታ አካላት ሁላችሁም በዚህ ላይ ትክክለኛ ተሳትፎ ማድረግ ያለባችሁ ጊዜና ሰዓት አሁን ነው። Civilian ን አትግደሉ፣ ያልታጠቀን አትግደሉ። እንድትገሉ የሚልካችሁ እነዚህ ወንበዴ ዱርዬዎች ናቸው። እነኚህ የሚልኳችሁን ሳብ አድርጋችሁ እዛው አስቀሯቸው፣ አትግደሏቸው። እስር ቤት እስር ቤት ማን መገዳደል መቆም አለበት ኢትዮጵያ ውስጥ። ኢትዮጵያ ውስጥ ለኢትዮጵያ የሚመጥናት ዲሞክራሲያዊ ስርዓት ነው። ይህን የመሰለ አቅም ካደራጀን በኋላ እስከ ሚሳኤልና ሮኬት ድረስ ከደረስን በኋላ ወደኋላ ይህን የሚያህል የሀገር ሀብት አባይን መጠበቅ ሲገባው፣ ይህን የሚያክል የሀገር ሀብት የውጭ ወራሪ ጠላትን መጠበቅ ሲገባው እርስ በርስ እንዴት ወደ ባህር ዳር ይተኮሳል? እንዴት ወደ ጎንደር ይተኮሳል? እንዴት ወደ ትግራይ ይተኮሳል? እንዴት ወደ ኦሮሚያ ይተኮሳል? አብዳችኋል እንዴ? አብዳችኋል? ትንሽ ማሰብ አትችሉም? ትንሽ ትንሽ እንደ ሰው ለማሰብ ቆም በሉና ራሳችሁን እዩ። እንደ ሰው ለማሰብ ሞክሩ። እንደ ዜጋ ለማሰብ ሞክሩ። ለዚች ሀገር አንድ ቁም ነገር ለመስራት ሞክሩ። ሌላ ከእናንተ የኢትዮጵያ ሕዝብ አይፈልግም፣ ምንም አይፈልግም። ከፊት ለፊታችን ከተጋረጠው የእርስ በርስ ጦርነት ታደጉን ነው እያልኩ ያለሁት። ከፊት ለፊት ከተጋረጠብን እርስ በእርስ ጦርነት ታደጉን ነው እያልኩ ያለሁት፣ ሌላ አይደለም። የኢትዮጵያ መከላከያ ሰራዊት ነው። አደራ ምለው ይህንን ነው። አክቲቪስቶች እዚህ ላይ ስሩ፣ ምሁራኖች እዚህ ላይ ስሩ። ማንኛውንም ቅስቀሳ ማድረግ ያለብን ነገር ካለ በአሁን ሰዓት ቁልፉ ያለው የኢትዮጵያ መከላከያ ሰራዊት እጅ ነው። እርስ በእርሱ መዋጋት የለበትም። ሰሜን እዝ አራት ሜካናይዝድ በእጁ አለ። ሌላው ሁለት ሜካናይዝድ ነው። ሌላው ኢትዮጵያ ውስጥ ያለው እንዳለ የኢትዮጵያ ጦር ያለው ሰሜን ውስጥ ነው፣ ትግራይ ክልል ውስጥ ነው ያለው። ከዛ ሆኖ እየተዋጋ ያለው እሱ ነው። ለምን ወንድሞቹን ለምን ይወጋል? እነሱን ይጠብቅ፣ ትግራይን ይጠብቅ። ከነኚህ ከምዕራብና ሰሜን ደቡብ ካሉት ጋር ተነጋገሩ። ተነጋገሩና 4 ኪሎን ተቆጣጠሩ። ችግር ያለው 4 ኪሎ ነው፣ ሌላ ቦታ አይደለም። ችግር ያለው 4 ኪሎ በዲያቆን ነው እየተመራ ያለው። 4 ኪሎ በብልጽግና ወንጌል ነው እየተመራ ያለው። ብልጽግና ወንጌል የሚባለው እንደምታውቁት ቀምተም ገለም ዘርፈ አምጣ ያንተ ነው ብሎ ያምናል። በመግደል የሚያምን ነው። ታይቶ የማይታወቅ የእምነት ተቋም ነው ይሄ። ታይቶ የማይታወቅ ማለት ነው። ሌሎች ጴንጤዎች ይቅርታ አድርጉልኝ እያልኩ ያለሁት የብልጽግና ወንጌል ነው እያወራሁ ያለሁት። ኦርቶዶክስን አላልኩም፣ ጴንጤን አላልኩም፣ ሙስሊሙን አላልኩም። እኔ ሃይማኖት ውስጥ አልገባውም። ይሄ የብልጽግና ወንጌል የሚባል የማፊያ ፓርቲ ተቋቁሟል። ይሄ ፓርቲ ዋና አጀንዳው ስራው ድራማ መስራት ነው። ንጹሐንን መግደል ነው። ንጹሐንን እየገደለ ጭራሽ ጭራሽ ኤታማጆር ሹም የገደለ group ነው ይሄ group። ኢታማጆር ሹም፣ የመከላከያ ኢታማጆር ሹም የገደለ ነው። ንጹህ ምንም የማያውቅ በአንደበቱ የሚዋጋን ትልቅ አርቲስት የገደለብን ነው። ትልቅ አርቲስት ሃጫሉ ሁንዴሳን የገደለብን ነው ይሄ። ስለዚህ የኢትዮጵያ መከላከያ ሰራዊት ከመቼውም ጊዜ በላይ የኢትዮጵያ ሕዝብ ጥሪ እያቀረበልን ነው። የኢትዮጵያ ሕዝብ አገሪቱን እንድታረጋጋ ጥሪ እያቀረበልን ነው። ታደገን እያለ ነው። ታደገን። እርስ በእርስ እንዴት ትጋደላለህ? ትላንት አንድ መለዮ ለብሰህ በአንድ ጉድጓድ አብረህ ስትቀበር የነበርክ እንዴት እርስ በእርስ ትዋጋለህ? እንዴት በቁማርተኞች መጫወቻ ትሆናለህ ነው እያልኩ ያለሁት። አብዳል እንዴ? አብዳል እንዴ? መጠበቅ ያለብህ ድንበርህን ነው። መጠበቅ ያለብህ የዜጎችን ደህንነት ነው። ፖሊስና ልዩ ኃይል ሲገል እኮ አንተ ነህ ገብተህ ማስጣል ያለብህ። ክልል ከአንድ ክልል ከሌላው ክልል ሲጋጭ መሀል ገብተህ ማስታረቅ ማስጣል ያለብህን እኮ ነው አንተ ገብተህ እርስ በርስ ተጋድለህ አርአያ እየሆንክ ያለው። መከላከያ ሰራዊት እርስ በርሱ በመጋደል አርአያ እየሆነ ነው። ሰሜን እዝ ከደቡብ እዝ፣ ሰሜን እዝ ከምስራቅ እዝ እየተጋደለ ነው። ይሄ መሆን የለበትም። አገር አድኑ ነው እያልን ያላችሁ። ችግሩን መፍትሄውን፣ ችግሩ የት እንደሆነ ታውቃላችሁ፣ መፍትሄውንም ታውቃላችሁ። ችግሩ 4 ኪሎ ነው። ችግሩ እነ ካሳዬ ጨመዳ ጨምዳዳ 4 ኪሎ ገብተዋል። ሀሁ ተምሮ አንድ ፊደል ያልቆጠረ ከተግባረ በአማርኛ ዲፕሎማ የተመረቀ ዳንኤል ክብሪት የሚባል 4 ኪሎ ቁጭ ብሎ ክብሪት ይጭራል። እሱ ነው ባለፈው ትምህርት ሲሰጥ የነበረው ገብቶ መከላከያ ውስጥ።
እሱ ነው በደረት መጋፈጥ አለብን ብሎ የሀገር ሀብት እያወደመ ያለው፣ ንጹሐንን እያስገደለ ያለው። አብይ የሚባል ጁንታ ከየት መጣ ሳይባል 4 ኪሎ ገብቶ በህዝብ ላይ ጦርነት፣ በሰላማዊ ዜጎች ላይ ጦርነት፣ በሁሉም አቅጣጫ በድራማ መልክም በቀጥታም በተዘዋዋሪም ጦርነት ከፍቷል። ሁሉም በርግጓል በዚህ ሴጣን። ስለዚህ ይህንን ሴጣን ጠበል ረጭታችሁ 4 ኪሎ ውስጥ አስወጡልን። 4 ነጥብ። ይህን ሁሉ መስዋዕትነት ከፍላችሁ ስንት ዓመት ሙሉ እዛ ድንበር ስትጠብቅ ቆይተህ ዛሬ የቁማርተኞች ህይወትህን ትሰዋለህ። ለቁማርተኞች መከላከያ እርስ በርስ ተዋግተህ ህይወትህን ትሰዋለህ። አብዳል እንዴ? አብዳል እንዴ? ለዚህ ህዝብ ተገን ሁን ነው እያልን ያለ ነው። ለዚች ሀገር መከታ ሁን ነው እያልን ያለ ነው። ችግሩ ያለው 4 ኪሎ ነው። 4 ኪሎን ተቆጣጠር፣ አለቀ። 4 ነጥብ። ከዛ በኋላ ራስ ምርጫ አካሄድ ሰላማዊ። ደግሞ አንተም ገብተህ አምባገነን እንዳትሆን፣ አልወጣም እንዳትል ነው ችግሩ ምንፈራው። ስለዚህ 4 ኪሎ ግባልን። 4 ኪሎን ተቆጣጥረህ ፍትሃዊ፣ ሰላማዊ፣ የተረጋጋ አገሩን አረጋግተህ ምርጫ አድርግና በሰላም አሻግረን። ካንተ ውጪ ሌላ መፍትሄ የለንም። አንተ ግን ደደብ ሆነህ ለሆድህ አድረህ እርስ በእርስ የምትዋጋ ከሆነ ግን በኢትዮጵያ ታሪክ ውስጥ በጥቁር መዝገብ ላይ ተመዝግበህ ትቀመጣለህ። በኢትዮጵያ ታሪክ ውስጥ አገር አፍራሽ እንጂ አገር ጠባቂ አይደለህም ማለት ነው። እርስ በእርስ የምትዋጋ ከሆነ፣ አንተ ትግራይ ላይ የምትተኩስ ከሆነ፣ አንተ አማራ ላይ የምትተኩስ ከሆነ አንተ የኢትዮጵያ ሰራዊት አይደለህም። አንተ የሆድ ሰራዊት ነህ። አንተ ለሆድ የምትታዘዝ ሰራዊት ነህ ማለት ነው። አንተ ለሆድ የምትገዛ ነህ ማለት ነው። ስለዚህ ነገም መጥቶ ትላንትና ደመቀ መኮንን እነዚህ ሻቢያ ወንበዴ፣ አገር ገንጣይ ሻቢያ ወንበዴ እና ኦነግ እያለ አርበኞች ግንቦት ሰባትና ምናምን እንደመስሳቸዋለን ይላል። ዛሬ ደግሞ ከትግራይ ጋር ሆኖ ነው፣ ያኔ ከወያኔ ጋር ሆኖ ነው ይሄን ያለው። ዛሬ ደግሞ ትግራይ የሚገኘው ጁንታ ይላል። ነገ ደግሞ እነዚህ ሲወገዱ በሻሻ የሚገኘው ብልጽግና እናስወግደዋለን ይላል። ድራማ ይሰራባል እንዴ? ምን ማለት ነው? ተቆጣጠር። እንደ እንትን ሲገለባበጡ ጆከር ነው እንደ እሱ ሁሉ ቦታ የሚገባው? ንገረኝ እስኪ። አብይ ትናንትና ማን ነበር? ማን ነበር? አብሮ ሲሰራ የኢንሳ ኃላፊ አልነበረም እንዴ? 27 ዓመት አልታየውም ነበር እንዴ? ሲላላክ፣ ሲሰራ፣ ሲያገለግል፣ ሲገል፣ ሲያስገድል ዛሬ ምን ተገኘ? ስለዚህ ቁማር ነው እየተጫወቱብህ ያሉት። አንተ የኢትዮጵያ መከላከያ ሰራዊት ከሆንክ በትክክል ለዚች ሀገር መፍትሄ አምጣ። መፍትሄው ችግሩ 4 ኪሎ ነው ያለው። ይህንን ፍታልን ነው እያልን ያለ ነው። እንደ አንድ ዜጋ፣ እንደ ዜጋ የኢትዮጵያ ሕዝብ ጥሪ እያቀረበልን ነው። የኢትዮጵያ ሕዝብ ጥሪ እያቀረበልን ነው። ትግራይ ላይ የምትተኩስ ከሆነ አንተ የኢትዮጵያ መከላከያ ሰራዊት ሳትሆን አንተ የሆድ ሰራዊት ነህ። አማራ ላይ የምትተኩስ ከሆነ አንተ የኢትዮጵያ መከላከያ ሰራዊት ሳትሆን አንተ የሆድ ሰራዊት ነህ። ኦሮሚያ ላይ የምትተኩስ ከሆነ አንተ የኢትዮጵያ መከላከያ ሰራዊት ሳትሆን አንተ የሆድ ሰራዊት ነህ። ደቡብ ላይ፣ ቤኒሻንጉል ላይ፣ አፋር፣ ሱማሌ ላይ የምትተኩስ ከሆነ አንተ የኢትዮጵያ መከላከያ ሰራዊት ሳትሆን አንተ የሆድ ሰራዊት ነህ። ይህን ትእዛዝ ተቀብለህ የምታስተጋባ ጁንታ መከላከያ ሰራዊት ውስጥ ሞልታል፣ ሞልታል። ባጫ ደበሌ በጭባጫው መጥቶ ድራማ ይሰራባል ከጡረታ ቤት መጥቶ። ወንድሜ ራስህን አትማግድ። እርስ በርስ አንተ ስትጋደል ማየት አንፈልግም። እኛ ኢትዮጵያን እንድታድን ነው የምንፈልገው። አገራችንን እንድታተርፍ ነው የምንፈልገው። አገራችን ወደ እርስ በርስ ጦርነት civil war ውስጥ እየገባች ነው፣ ገብታለች already። ከዚህ ውስጥ ታደጋት ነው እያልን ያለ ነው። ጀግናነትህ ያኔ ነው የሚታየው። ጀግንነታችሁ፣ collective leadership። አንድ ሰው ከመሃላችሁ ወጥቶ ነጥቆ እስኪወጣ አትጠብቁ። ሁሉም ይፈራል። እንደገና በጋርዶቻችሁ ከፍተኛ ክትትልና ስለላ እየተደረገባችሁ ነው እናንተ ላይ። በማን? በዚህ 4 ኪሎ ባለው ጁንታ። 4 ኪሎ ያለው ጁንታ ቀላል እንዳይመስልህ። ጠባቂዎችን መጀመሪያ አጽዳ። መጀመሪያ ጠባቂዎቻችሁን አርቁ ከላያችሁ ላይ። ከዛ በኋላ ተነጋገሩና ሁልህም ሁልህም ከታች ከተራ ወታደር እስከ ላይ ድረስ በአንድ ጊዜ አንድ አይነት እርምጃ ውሰዱ። የመጀመሪያው action አንታዘዝም ነው። 4 ነጥብ። እዛ አጠገብ ያለውን ሰራዊት አስተባብረህ አንታዘዝም፣ ወዴትም አንተኩስም ነው መሆን ያለበት ይሄ ነው። ከዛ በኋላ በሰላም ውረድ ትለዋለህ። 4 ነጥብ። እምቢ ካለ ገብተህ ታወርደዋለህ። እሱ ቀላል ነው ለእናንተ፣ ሳይንሱ በእጃችሁ ነው።
ሳይንሱ በእጃችሁ ነው። እቺን ሀገር መታደግ ያለባችሁ እናንተ ናችሁ። የሀገር ሀብት እየወደመ ነው። የሀገር ሀብት አብይ ከዚህ አውሮፕላን ልኮ ተከዜን ያፈርሳል። ስንት ዓመት የገነባችሁትን ግድባችንን ስንት ስንት ድሃ ነው ይሄ የምትተኩሱት መሳሪያ ቢሸጥ ወይም ቢለወጥ የስንት ድሃ ጎሮሮ ይዘጋል። አገራችን በድህነት ውስጥ ያለ ሀገር ነው። ልማት ላይ ነው መዋል ያለበት። እነኚህን ቀይረን ለገበሬዎቻችን ሞፈርና ቀንበር መስጠት ሲገባን ነው ክላሽ እያስታጠቅን ሂድ ተዋጋ ብለን civil war ንጹሐኑን ገበሬ ወደ ጦርነት እየሰደድን ያለ ነው። እስኪ አንድ ትራክተር ሰጥቷል ወይ? አንድ መቆፈሪያ ሰጥቷል ወይ? ደመቀ መኮንን በለው፣ ይሄ ምናምን በለው፣ ገዱ አንዳርጋቸው በለው፣ 27 ዓመት ሲጫወቱብን የነበሩ ሰዎች ናቸው። ጠቅላላ አብይ ጂኒ ጃንካ የምትለው፣ ኦፒዲኦ፣ ብአዴን፣ አዴፓ፣ ጂኒ ጃንካ የምትለው በሙሉ በእነሱ ግጭት እንዴት ያንተ ህይወት ያልፋል? የመከላከያ ህይወት ገብተህ ታስታርቃለህ፣ ገብተህ ትገላግላለህ። እምቢ ካሉ ሁሉንም አውርደህ ሌላ አስመርጠህ አገር ትገነባለህ፣ አገር ታድናለህ። እንዴ ቁማርተኞች መሃል ገብተህ ህይወትህን ትሰዋለህ? አብዳል እንዴ? አብዳል ወይ? አገር መጠበቅ ነው ያለበት መከላከያ ሰራዊት። መከላከያ ሰራዊት የሀገራችን የሁላችንም ሀብት ነው። ይሄ እየወደመ ያለው ሀብት የሁላችንም ሀብት ነው። ከሁላችንም ደሞዝ ላይ ተቆርጦ የተገነባ ነው። ከሁላችንም ገቢ ላይ ተቆርጦ የተገነባ ነው። የኢትዮጵያውያን ሀብት ነው። በጥጋበኞች ትዕዛዝ አታውድም ነው እያልኩ ያለሁት። ወያኔን የሚያወርደው የትግራይ ህዝብ ነው። ኦፒዲዮን የሚያወርደው የኦሮሞ ህዝብ ነው። ብአዴንን የሚያወርደው የአማራ ህዝብ ነው። እዚህ ውስጥ ሁሉም ለህዝቡ ጥሩ ነገር ከሰራ ደግሞ ህዝቡ የመምረጥ መብት አለው። ስለዚህ ፉክክሩ መሆን ያለበት ጥሩ ሰርቶ መገኘት እንጂ ጥሩ ሰርቶ የተመረጠን መጣል አይደለም፣ መውጋት አይደለም። አንተ እዚህ ክልል ላይ ጥሩ ነገር ማድረግ ስላልቻልክ ክልሉ ላይ ገብቶ ወያኔ የብልጠቱ ብልጠት የጭንቅላቱ ሞረድነት ተመልከት፣ ምን ያህል ንቁ እንደሆነ ማለት ነው። የሚያዋጣውን ያውቃል። ለትግራይ ህዝብ ላለፉት 2 ዓመታት ቀጥ ለጥ አድርጎ አንበጣ ሲመጣ አንበጣ ሲያባርር፣ ኮሮና ሲገባ ኮሮናን ሲያባርር፣ face mask ሲያከፋፍል፣ መልካም መልካም ሲሰራ፣ አንድ ሰው ሳይገል፣ ንጹሐን ሳይገል ዛሬ ለመመረጥን ብቻ ሳይሆን ህዝቡ መስዋዕትነት ሊከፍልለት ተነሳ። ኦፒዲኦ ጋር ናልኝ እስቲ፣ እስኪ ለኦፒዲኦ ሞታለሁ የሚል አንድ ኦሮሞ ፈልግልኝ ና፣ እስኪ ና ፈልግልኝ ናውጣ። እስኪ የአማራ ክልል አመራሮችን ተመልከት። አዲስ አበባ ቁጭ ብለው ነው በብሉቱዝ ትዕዛዝ የሚያስተላልፉት። የሉም፣ አማራ ክልል አይቀመጡም። በ distance ነው የሚያስተዳድሩት አማራ ክልልን። አዲስ አበባ ቁጭ ብለው ነው በ distance በ Bluetooth የሚያስተዳድሩት። ይሄ ነው እየሆነ ያለው። እነዚህ ቁማርተኞች ናቸው። እራሳቸው መልካም ነገር ጥሩ ለህዝቡ ሰርተው፣ ሰላም ለህዝብ ሰጥተው፣ የህዝቡን ደህንነት ጠብቀው፣ በሰላም የመውጣትና መግባት መብቱን አረጋግጠው መመረጥ ያልቻሉ ይህን ማድረግ የቻለውን ሌላ ክልል ላይ ሄደው መውጋት ይፈልጋሉ። ይህን ማድረግ የቻለን ሌላ ክልል ያለውን ሄደው ወግተው የራሳቸው አምሳያ ቦዘኔ ማድረግ ይፈልጋሉ። ሎሌ ፓርቲ ማስቀመጥ ይፈልጋሉ። ይህን ነው ህዝቡ እየተዋጋ ያለው ከዛ። ስለዚህ መከላከያ ሰራዊት ችግር ያለው 4 ኪሎ ነው። 4 ነጥብ። 4 ኪሎን ለመቆጣጠር የቻላችሁትን ሁሉ አድርጉልን ነው የምንለው። ይሄ ነው እውነቱ፣ ይሄ ነው። እኛ ከማንም ጥላቻ ችግር የለብንም። ሰላም ነው የምንፈልገው። የኢትዮጵያ ሕዝብ ሰላም ይፈልጋል። ኦሮሚያ ሰላም ትፈልጋለች። የኦሮሞ ሕዝብ በሰላም ወጥቶ በሰላም መግባት አልቻለም። አሁን ደግሞ ወደ ትግራይ ሄዷል። ትግራይ እስከ ዛሬ ሞት ሰምተን አናቅም። ንጹሐን ተገደሉ ሲባል ሰምተን አናቅም። እነሱ ወደ ትግራይ ከገቡ ቆዩ፣ ስልጣን ሰጥተውት ገቡ። አሁን ለምን እዚህ እሱ ያጋጠመውን የቅቡልነት እጦት አስፋፍቶ ጭራሽ ወደ ለየለት እርስ በርስ ጦርነት ሰሜን እዙን ከደቡብ እዝ እያዋጋን ያለው፣ ሰሜን እዙን ከምዕራብና ከምስራቅ እዝ ሁላችሁንም አፍርሶ፣ መከላከያ ሙሉን አፍርሶ ሌላ የወንበዴ ሰራዊት ሊገነባል ነው።
ጀነራሎችን እያሳደደ ነው። ስለዚህ ሁላችሁም ቆም ብላችሁ እዩ። ውድ ህይወትን ለማይረባ ነገር አትስጥ። የመከላከያ ሰራዊት አባል ውድ ህይወትን ለማይረባ ነገር አትስጥ። አገርህን ገንባበት፣ አገርህን ጠብቅበት። የገባውን ቃል ኪዳን ጠብቅ። ሁለት ቃል ኪዳን የለም፣ አንድ ነው፣ አንድ ነው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሉዓላዊነት መጠበቅ ነው። ከጫፍ እስከ ጫፍ፣ ከዳር እስከ ዳር። እምቢ ያለ እንደሆን ገብተህ 4 ኪሎን ተቆጣጠርና ፍትሃዊ ዲሞክራሲያዊ ምርጫ ማድረግ ያለብህ ሰዓት ሲጀመር እምቢ ብሏል። አሁን ነው። አሁን ከረፈደ ግን አንተም ከጨዋታ ውጭ ትወጣለህ። እያንዳንድን በልቶ ይጨርሳል። ሎሌዎቹ ከላይ ቁጭ ብለው በ remote ያዙዋል። ሂድ እዛ ጋር ተዋጋ፣ እዚህ ጋር ተዋጋ፣ እዚህ ጋር ተኩስ፣ እዚህ ጋር ተኩስ ይላል። መጫወቻ ያደርጓል። ስለዚህ save your country፣ ራስህን አድን፣ ቀጥሎ ህዝብህን አድን፣ ቀጥሎ ሀገርህን አድን። እንደዚህ ነው ተርታው። መጀመሪያ ራስህን አድን። ቀለበት ውስጥ ገብታል። በወንበዴዎቹ ቀለበት ውስጥ ገብታል። ሁሌም የመከላከያ ሰራዊት በወንበዴዎቹ ቀለበት ውስጥ ገብታል። ራስህን አድን። ሁለት ህዝብህን አድን። ህዝብ ይቀድማል ከሀገር። የንጹሐንን ሞት አድን። ህዝብህን ካዳንክ በኋላ ሀገርህን አድን። አገሪቷም እየፈረሰች ነው። ህዝብ ወደ እርስ በርስ ጦርነት ውስጥ እየገባ ነው። ይህንን ማዳን አለባችሁ። ይሄ ለመሆን ግን አገር ለማፍረስ፣ civil war ለመቀስቀስ መጀመሪያ ምን መሆን አለበት? መከላከያው መበተን አለበት። መከላከያው እርስ በርሱ መባላት አለበት። እየተሰራም ያለው ይሄ ነው። እየተሰራ ያለው ይሄ ነው። መጀመሪያ እናንተን በማጥፋት ላይ ነው አሁን ዘመቻው። ለሶስት ለአራት ከፋፍሎ እያዋጋችሁ ነው። ከእናንተ ውስጥ አልዋጋ የሚለውን ደግሞ ለቅሞ ለቅሞ እየበላ ነው። ይሄ ሳይሆን ሁሌም አንዱን ለምን መበላት አይቀርም። መጨረሻ ላይ ከገፋ ነገሮች ከባሱበት እሱ ጥሎ ይጠፋል። አንተ ነህ ከህዝብ ጋር የምትቀረው። ትፈታለህ፣ ትፈታለህ። በቃ መሳሪያን ትበተናለህ። ከዛ መጫወቻ ትሆናለህ። አስፋልት ዳር ቁጭ ብለህ እንደ ደርግ ወታደር ለማኝ ነው የምትሆነው። አራት ነጥብ። እንደ ደርጉ ሰራዊት አስፋልት ዳር ቁጭ ብለህ ለማኝ ነው የምትሆነው። እየነገርኩ ነው። ስለዚህ ሀገርህን አድን፣ ክብርህን ጠብቅ። መጀመሪያ የራስህን ክብር ጠብቅ፣ የራስህን ህይወት አድን። ቀጥሎ የህዝቡን ክብር ጠብቅ፣ የህዝቡን ህይወት አድን። ቀጥሎ የሀገር ክብር ጠብቅ፣ ሀገርህን አድን። ይሄን ነው እያልኩ ያለሁት። ያለበለዚያ የደርግ ዕጣ ፈንታ ነው የሚደርስ። የደርግ ጁንታዎች ርዝራዦች በለው ጃዘው ግፋ በለው ይቻላል ደምስሰው በ3 ቀን በ4 ቀን ሲሉ ገብተህ ህይወትህን ማትሰዋ። ህይወት ውድ ነች፣ አታገኛትም። የመከላከያ ዘመድ፣ ጓደኛ፣ እህት፣ ወንድም ያላችሁ ይህን ቪዲዮ share አድርጉልኝ፣ ላኩላቸው፣ በውስጥ ላኩላቸው። ለምንድን ነው ከማን ጋር ነው የምዋጋው ብለህ ራስህን ጠይቅ። ማን ነው እያዋጋ ያለው? ኢሳያስ። ማን ነው ኢሳያስ? 100,000 የመከላከያ ሰራዊት የበላ አብዳል እንዴ? አብዳል እንዴ? ችግሩ ያለው 4 ኪሎ ነው። 4 ኪሎን ተቆጣጠር። 4 ኪሎን ተቆጣጠር። እዛ የተቀበረ ቁዝሚ ነው ህዝብ እያባላ ያለው። አትገዳደል እርስ በርስ፣ እርስ በርስ ነው እየተዋጋ ያለው። ይሄን ነው ማለት የምፈልገው። Waan darbeerraa akkam ba'aa barannu. በቃ ይሄ ሙዚቃ የራሴ ሙዚቃ ነው። እዚህ ላይ link ኡን share አድርጌላችኋለሁ፣ አዳምጡት። አንድነት ይበልጣል ነው የሚለው። በጣም ቆንጆ ሙዚቃ ነው። አሻግሬ ሴረኛ መሆኑን በደንብ ያጋልጣል። እዚህ ሙዚቃ ላይ በቻልኩት እየታገልኩ ነው። በአርቱም በአክቲቪዝሙም በሁሉም ፈጣሪ ሀገራችንን ይጠብቅ። ይሄንን ማፊያ፣ 4 ኪሎ ያለው ማፊያ ፈጣሪ ያስወግድልን። Share share godhaa jarri keenya dubbiin kanuma laa achi booda Oromootti deebi'uuf deemti namichattiin kun achi fixxee.